የተካደው የሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 21። ሞትና ነጻነት። ሞት ነጻነት ነውን? በሞት ውስጥ ነጻነት አለ ወይስ በነጻነት ውስጥ ሞት? ነጻነት ያለ መስዋዕትነት ያለ ሞት አይገኝም። ይሄ የተለመደ አባባል ነው። ነጻነትን ለማግኘት መስዋዕትነት ይጠይቃል እንደሚባለው ይተርጎም። ታዲያ ሞት ነጻነት ሆነ ማለት አይደለምን? በነጻነት ውስጥ ማን ነው የሚሞተው? ማን ነውስ በሞት ውስጥ ነፃ የሚወጣው? በማን ሞት ነው ነፃ ይወጣል? በማን ነጻነት ውስጥ ማን ይሞታል? ልጅ ታመመችብህ። ለሕክምና የሚያስፈልገው ገንዘብ የለህም። የልጄን ሞት ከማይ ሞቴን እመርጣለሁ ብለህ በ5 ብር የአይጥ መርዝ ራስህን አጠፋህ። ልጅህ ናት ወይስ አንተ ነጻነት ያገኛችሁ? የምትወዳትና የምትወድህ ፍቅረኛህ ሌላ ሰው በተንኮል አስፈራርቷት ወይም በጥቅማ ጥቅም ደልሎ ቀማህ። ልታገባ መሆኑን ስትሰማ ቆሜ ስትሞሸር ከማይ ሞቴን እመርጣለሁ አልክና በ1 ሜትር ገመድ ራስህን ሰቀልክ። ማን ነው ነጻነት ያገኘው? እደግመዋለሁ፣ ሞት ነጻነት ነውን? ነጻነቱ ለሟች ወይ ለኗሪ? ወታደር ነህ። የሀገርህን ሉዓላዊነት የሚዳፈር ጦርነት ተከፈተ። ወታደር ነህና ወደ ጦርነት ገባህ። አገርህ ጦርነቱን አሸነፈች፣ ግን አንተ የለህም። በጦርነቱ ሞተሃል። አንተ ነህ አገርህ ነጻነት ያገኛችሁ የሚል ጥያቄ አያስነሳም። በእኔ ሞት ሕዝብ ነፃ ይወጣል ወይም በሕዝብ ነጻነት ውስጥ የኔ ሞት አለ። ምክንያቱም እኔ ወታደር ነኝ። አለቀ። አንድ ወታደር ለእረፍት ከነበረበት ምሽግ ወጥቶ ከተማ ይሄዳል። ሆቴል ገብቶ እየጠጣ ከአንዷ ጋር ወሬ ይጀምራል። ስራህ ምንድነው? ጠየቀች። ስራዬ መሞት መሞት ነው ስራዬ፣ መሞት ይሆናልና። አሃሃ ሳቀችበት። የምትገርም ነህ፣ መሞትም ስራ ነው እንዴ? ሁሁ ታዲያ ስንት ይከፈልሃል ለዚህ ስራ? የነፍስ ዋጋ ምንድነው? ነፍሱን የሚሰጥ ምን ቢሰጡት ምን ቢከፍሉት ብድሩን ሊያገኝ ይችላል? ከታፈን 25 ቀን ሞላን። ህዳር 19 ዕለተ ቅዳሜ ቅዱስ ገብርኤል ቀን 8 ሰዓት ላይ ዕቃችሁን ይዛችሁ ውጡ ተባልን። ዕቃችንን እያዘጋጀን ስለነበር ለመውጣት 5 ደቂቃ አልፈጀብንም። አርብ ዕለት የቀረው የ20ኛ ክፍለ ጦር ስታፍና 4ኛ ብርጌድ ነን። በየክፍላችን ዕቃችንን ይዘን ተሰለፍን። ሹፌሩና ሌሎች ሙያተኞች ይቀራሉ የሚል አንድ ወሬ መጣ። ይህን ወሬ ቀደም ብለው የሰሙ ሙያተኞች የቻሉት አርብ ዕለት ከሄዱት ጋር ተደባልቀው ሄደዋል። እገሌ እገሌ አቤት የሚል የለም። እገሌ እገሌ አቤት የሚል የለም። እገሌ እገሌ የለም። አታውቁትም? እናንተ ክፍለ ጦር አይደለም? ዝም ጭጭ። ለካ ሰውየው የሚጠራው ሙያተኞችን እየመረጠ ነው። ብዙ ሰው ከጠራ በኋላ አንድ ሰው ሲጠራ አቤት አለ። ናውጣ ተባለና ከሰልፋችን ወጥቶ ለብቻ ተቀመጠ። ጓዱ ፈንጂ አምካኝ ነው። ሌላኛው የጋራዣችን አባል መጋቢ 50 አለቃ አይቸው ገላኔ ስሙ ሲጠራ አቤት ብሎ ወጣ። የሚያደርጉንን ያድርጉን ያሉ ጓዶች መሆናቸው ነው። ሙያተኞች እንደማይሄዱ አወቅን። Staff ስለሆን አብዛኛው ሙያተኛ ነው። ቀጥሎ የተጠራው ስም ይበልጥ አስደነገጠን። ከጎን ያለው የቴዲ ስም ሲጠራ አቤት አላለም። ስም ጠሪው ቴዎድሮስ ደረሰ መካኒክ እያለ ቢለፈልፍም አቤት የሚል አጣ። ቴዎድሮስ ደረሰን አታውቁም? የ20ኛ ክፍለ ጦር staff ቴዎድሮስ የሚባል መካኒክ የለም። ሁሉም ዝም ጭጭ። ሌሎችም መጥራት ጀመረ። ከዚህ በኋላ ከጋራዥ የተጠራ ስም የለም። ሌሎች ሙያተኞችን ሲጠራ ወደ ኋላ ላይ በመጣ ዘዴ ትናንትና ከሄዱት ጋር ሄዷል ማለት ጀመርን። ስም እየተጠራና ሌላ ሰልፍ ተጀመረ። በወቅቱ የተበላሹ መሳሪያዎቻቸውን ለማሰራት የመሳሪያ ጥገና ባለሙያ እንደሚያስፈልጋቸው ስለሚታወቅ እኔን በዋዛ ይለቁኛል የሚል እምነት አልነበረኝም። ስሜ ሲጠራ ለብቻ ከተነጠሉት ሁለት ጓዶች ጋር ያሰልፉኛል ብዬ ባስብም ከብዙሃን ጋር አሰለፉኝ። ተመስገን። ግን ተፈላጊው ቴዲ ስማቸው ከሚጠራ ውስጥ ነው። ስሙ ተጠርቶ አቤት አላለም። በጣም ተጨነቅን። ብዙ ሰው ሲጠራ ትርምስ ነገር ተፈጠረ። ቴዲ ቀስ ብሎ መጥቶ ስማችን ተጠርቶ ከተሰለፍነው ጋር ተሰለፈ። ማንም አላየውም። ፍተሻው ተጀመረ። የሚያሰጋኝ ሞባይል ስልክ ነበረ። ትልቁን ሻንጣ ቀድጄ ደብቄዋለሁ። ነገር ግን በመዳሰስ ብቻ በቀላሉ ይገኛል። አርብ ማታ የሚጠብቁን የማረሚያ ቤት ፖሊሶች ተከዜን አሻግረው በረሃ ውስጥ ሊጥሏችሁ ነው ብለው ስለነገሩን ሁሉም መሄዱን ከመቃብር የመውጣት ያህል አይቶታል። በዚህ ሰዓት ከጓደኞቹ ተለይቶ መቅረት የሞት ያህል ከባድና ተስፋ አስቆራጭ ነው። ፈታሾች ሁሉ አንድ አይደሉም። አንዳንዱ ከስክስ ጫማ ይዞ መውጣት አይፈቀድም ብሎ ጫማ ያስወልቃል። ብዙዎቹ ጓዶች ካለ ሬንጀር ልብስ ስላልነበራቸው ሬንጀራቸው ሲቃጠል፣ ሌሎች ጓዶች ልብስ ቢሰጧቸውም ጫማ ሲያስወልቁ ባዶ እግራቸውን ሆኑ። አንዳንዱ ፈታሽ ሞባይልና ሌላ ኤሌክትሮኒክስ ዕቃ ሲያገኝ ይወስዳል። ሌሎቹ ሞባይል ሲያገኙም እየሄዳችሁ ስለሆነ አንወስድባችሁም ብለው ሞባይሉን አስከፍተው ፎቶና ሌሎች ፋይሎችን አይተው መረጃ ይዘን እንዳንወጣ ይመስለኛል ይመልሳሉ። አንዳንዶቹ ፈታሾች ደግሞ ለደንቡ ያህል ብቻ እንጂ በደንብ አይፈትሹም። የእኛ ተራ ደረሰ። ሞባይል ያለበት ሻንጣዬን አስሬ ነካካለው። ከሞባይሌ ውጭ ምንም የሚያሰጋኝ ነገር የለም። የአጋጣሚ ጉዳይ ሆኖ በደንብ የሚፈትሸው በእኛ መስመር ነው። ሞባይሌ እንዳለቀላት አወቅኩ። ከሞባይሌ በላይ እኔን አንድ ነገር እንዳያደርጉኝ ሰጋው። ደግሞ የእኛ ሰልፍ በዳር በኩል ስለሆነ ሁሉም ያይናል። ሻንጣውን ከፍተሻ በፊት ብከፍተው እንኳ ስለሚያዩኝ ወደ እኔ ይመጣሉ። ቴዲ አያገኙትም እያለ ያጽናናኛል። የእሱ ሞባይል አነስ ስለምትል በእጅጌ ውስጥ ደብቋታል። ምን ማድረግ እችላለሁ? ከጎናችን ያለው ሰልፍ ፈታሽ ቶሎ ቶሎ እየፈተሸ በእኛ ትክክል ያሉትን ፈትሾ አለፈ። የእኛ ፈታሽ እኔ ጋ ሲደርስ ሁለት ያህል ሰዎች ይቀራሉ። ከጎናችን ያለው ሰልፍ በእኛ ትክክል ያሉት ስለተፈተሹ አንዱን በዓይኔ ጠቀስኩት፣ ሻንጣውን አመላከትኩት። በቀላሉ ስሜትህ የሚገባው ሰው ስታገኝ እንዴት ደስ ይላል። ጓዱ ሻንጣውን ቀስ አድርጎ ጎተተው። እሱ ስለተፈተሸ ካልታየ በስተቀር ችግር የለበትም። ከታየስ ለኔ ሲል አደጋ ውስጥ ይገባል። ለጓዳዊነት የሚከፈል መስዋዕትነት ያለ ጭንቀት ዘና ብዬ ተፈተሽኩ። መቆም መሞት ነው።
መጓዝ ሕይወት ነው። ፍተሻው፣ ሰልፉ፣ ስም ጥሪው 10 ሰዓት ሲሆን አልቆ ወደ መኪና መውጣት ጀመርን። የቀረቡት መኪኖች የመስፍን ኢንዱስትሪያል ኢንጂነሪንግ ረጃጅም ተሽከርካሪ አይቪኮ ናቸው። በእኛ ሰልፍ መጀመሪያ ወደ መኪና ወጣን። ዕቃችንን ወደ ገቢናው አስጠጋንና ተቀመጥን። ከደከመንም ተኝተን እንሄዳለን በማለት ሰፋ አድርገን ቦታ ያዝን። ቀጣዩ ሰልፍ ወደ መኪናው ወጡ። ቀጠለ፣ ቀጠለ፣ ቀጠለ። ለመተኛ ይሆናል ያልነው ቦታ በሰው ተያዘ። ሰው ወደ መኪና መውጣቱን ቀጠለ። ከተቀመጥንበት ተነሳን። ተጨማሪ ሰው ገባ። መኪናው ሞላና ገፋኸኝ፣ ረገጥከኝ፣ ጠጋበል የሚል መጨናነቅ መጣ። መተኛት ሲያምረን መቀመጫ እንኳን ጠፋ። መቀመጥ ሲያምረን መቆምም መገፋትም ተጀመረ። ሰው ወደ መኪናው መውጣቱን አላቆመም። ከመኪናው ስፖንዳ ተጠግተን የነበርነው እኔና ቴዲ በሰው ግፊ ከስፖንዳው ጋር ተጣበቅን። ኧረ ተጣበቅኩ፣ ኧረ እግሬ ተሰበረ፣ ኧረ መተንፈስ አቃተኝ፣ ኧረ በቃችሁ መኪናው ሞልቷል። ጩኸት ጀመርን። ልዩ ኃይልና ሲቪሎች አመራሮች መሰሉኝ መኪና ላይ ሆነው ዝም እንድንል ያስፈራሩናል። መኪናው አፍ እስከ ገደፉ ሲሞላና የእግር መረገጫ ሲጠፋ ይበቃችኋል፣ መኪናው ሞልቷል ብለን ጮህንባቸው። ዱላ ይዘው መኪናው ላይ ተንጠለጠሉና መተንፈስ ያቃተውን ሰው በዱላው ይሸከሽኩት ጀመር። አንደኛው ወደ ውጭ የወጣው ክንዴን በዱላ ቀመሰኝ። ሙያተኛ ተብለው ለብቻ ያደረግናቸው የተወሰኑ ጓዶች ሲቀሩ ሰው በሰው ላይ እየደራረቡ እንደ ከሰልና ጥጥ ጫኑን። በአንድ መኪና ላይ ከ600 በላይ ሰው ተጫነ። በመከራ የሰው እግር ከተረመረመበት ሻንጣዬ ውስጥ የተቀረቀረ ሞባይሌን ሻንጣውን ቀድጄ አወጣሁት። የሚሰበሩና የሚበላሹ ዶክመንቶችና የፎቶ ፍሬሞችን ለማትረፍ ያደረግኩት ሙከራ አልተሳካም። መተንፈሻ እንኳን ከሌለው ወፈ ሰማያት ሰው ጫማ የምሸሽግበት ቦታ የለም። ወፈ ሰማያት ጫማ ረግጧቸዋል። ጥፍር ታክል መንቀሳቀስ አይቻልም። እጅ ከነበረበት ቦታ ማንቀሳቀስ አይታሰብም። እግር ማንቀሳቀስ መከራ ነው። እድሉን አግኝቶ እግሩን ያነሳ ወይም ያንቀሳቀሰ ሲመልስ ቦታውን አያገኘውም። ሁሉም ሰው የቆመው ሻንጣው ላይ ነው። ዳር ስለሆንኩ እጄን ወደ ውጭ ማውጣት ብችልም ሆዴ ከስፖንዳው ጋር ስለተጣበቀ ሊቆርጠኝ ደረሰ። በጣም አመመኝ። ወደ ኋላ ሰውን ገፍቼ ቦታዬን ለማስፋት ባስብም ሕዝብ እንዴት ሆኖ ይገፋል? የመኪናው ስፖንዳ ቋ ቋ የሚል ድምፅ ሲያወጣ ተገንጥሎ ከዚህ በላይ ስቃይ ቢገላግለኝ ደስታዬ ነበር። ጉዞ ጀመርን። የምንደርስበት ቦታ ገሃነብም ቢሆን ከዚህ መከራ እንድገላገል ተመኘው። የሃያኛው ክፍለ ጦር ተጭነን ካለቀ በኋላ ካሁን አሁን ጉዞ እንጀምራለን እያልን በዚያ ስቃይ ውስጥ ተስፋ ስናደርግ የ11ኛ ክፍለ ጦር አባላት ተጠሩና ዕቃችሁን ይዛችሁ ውጡ። እንደገና እነሱን ፍተሻ፣ ስም ጥሪ፣ ወደ መኪና መጫን። ኦፋ እየጨለመ ነው። አረ እግሬ ሰለለ፣ እግሬን ደነዘዘኝ። እስኪ እግሬን አንሳልኝ፣ እግሬን ላንቀሳቅሰው። ሁሉም ይጮኻል። መንቀሳቀስ የማይችለው እግራችን ይደነዝዝ ጀመር። ከስፖንዳው ጋር ተጣብቆ ሊቆረጥ የደረሰው ሆዴ ስቃዩ ላይ የእግሬ መደንዘዝ ተጨመረበት። በጨረቃ ፍንትው ያለ ብርሃንና ከዚያም ከዚህም የሚተኮስ ጥይት ድምፅ የሞላው ሌሊት ነው። እስከ 4 ሰዓት የ11ኞቹ እየተጫኑ ነበር። መኪና ላይ ከወጣን 6 ሰዓት አለፈን። ራሴን ልስት ደርሻለሁ። ከሆዴ የእግሬ መደንዘዝ ባሰብኝ። ደንዝዤ መላ ሰውነቴ ይሰማኛል። ሰው ተጭኖ ካለቀ በኋላ ሴቶች አይሄዱም። ተደብቀው መኪና ላይ የወጡ ሴቶች አሉ። አስወርዷቸው፣ እነሱ ካልወረዱ አትሄዱም እያሉ በየመኪናው ይዞራሉ። ለምን እንደሆነ አላውቅም። በፊትም ሴቶችን አስቀርቷቸዋል። አንዳንዶቹ ጨለም ሲል ተደብቀው መኪና ላይ ወጥተዋል። ከኛ መኪና ላይ ሁለት ሴቶች ወረዱ። አንደኛዋ ሁለት ሕፃናት የያዘች የወታደር ሚስት ናት። በዚህ ሁሉ ሰው መሃል መኪና ውስጥ አላየኋትም። አሳዘነችኝ። እኛ ይህን ያህል ስቃይ መቋቋም አቅቶን በምን ብርታቷ መኪና ውስጥ ቆየች? ሕፃናቶቹስ እንዴት አድርጋ ይዛቸው ቆየች? የሰው ልጅ አይችለው መከራ የለ። ሁለት ሴቶች ከወረዱ በኋላም አሁን የረሳዋትን የአንዲት ሴት ስም እየጠሩ የምትባል ሴት እዚህ መኪና ውስጥ አለች፣ እሷ ካልወረደች አትሄዱም፣ መሄድ ከፈለጋችሁ ልጅቷን አስወርዷት አሉ። የልጅቷን ስም እየጠራን እንድትወርድ ጮህንባት። ምን እናድርግ? እሷ መቅረት አትፈልግም። እኛም አብራን ብትሄድ ደስ ይለናል። ግን ለሰዓታት ታፍነን ስለ ቆምን ስቃያችን ባሰና መምረጥ አለብን። ልጅቷን አስወርደን መኪናው እንዲንቀሳቀስ ማድረግ፣ ይሄ ብቻ ነው በሰዓቱ የነበረው አማራጭ። ለፍልፈን ለፍልፈን ሲደክመን እረ እባካችሁ መኪና ውስጥ የነበሩት ወርደዋል፣ ሴት የለም አልናቸው። እኔን ጨምሮ አብዛኛዎቻችን መኪና ውስጥ ትኑር አትኑር አናውቅም። ከምሽቱ 5 ሰዓት ሆነ። ስቃያችን በዛ። በተለይ የእግር ድንዛዜው መቋቋም እስኪያቅተን ሆነ። በሕይወት እያለው ከዚህ የከፋ ምንም አይነት ስቃይ እንደማይደርስብኝ እርግጠኛ ነኝ። ምናልባት ከደረሰብኝ ከዚህ የሚከፋው ሞት ብቻ ነው። 7 ሰዓት ቆምን። 7 ሰዓት ከመጓዝና 7 ሰዓት ከመቆም የትኛው ይከብዳል? መጓዝ ትልቅ ዓለም ነው። መቆም ደግሞ ትልቅ ሞት። ከ5 ሰዓት ጥቂት ደቂቃዎች አለፉ። የመኪኖች ሞተር ተነሳ። መብራቶቻቸውን አብርተው መንቀሳቀስ ጀመሩ። በሰዓቱ ከታፈንበት ስለ መውጣታችን ረስተን መኪናው ላይ እየደረሰብን ካለው መከራ ስለወጣን ተደሰትን። የግቢው በርና በሩ አካባቢ ያለው ቦታ ጠባብ ነው። ከኛ በፊት የነበሩ ረጃጅም ተሽከርካሪዎች በመከራ ወጡ። ድንገት 2 ቀን የሰማነው የሚሳይል ድምፅ አካባቢውን አናወጠው። የተኩስ ድምፅ ብንለምደውም ሰምተነው እንደማናውቅ ሁሉ ተረበሽን። በጨረቃ ያሸበረቀችውን ሰማይ እያረሰ የሚሄደው ነበልባል የታቀፈ ሮኬት ለሶስተኛ ቀን መሬቱን አንቀጠቀጠው። ያን ሁሉ ሰው ጭኖ ሲንቀሳቀስ ሲጥ ሲጥ የሚለውን መኪና አራደው። አመድ ይሆን ምድር የገባን ብትንትናችን የወጣ መሰለኝ። የሚሳኤሉ ድምፅ ከቀደሙት 2 ቀኖች እጅግ የከበደ ነው። ምክንያቱም ዛሬ የተወነጨፈ በተከታታይ 7 ሮኬት ነው። ይህ ሮኬት ሲያርፍ ስንት ሰው፣ ስንት ንብረት፣ ስንት ሕንፃ ያወድም ይሆን? የፊተኛው መኪና ወጥቶ የእኛ መኪና የግቢውን በር ለመውጣት ሲሞክር ከአንደኛው የበሩ ግንብ ጋር ተጋጨ። ወደ ኋላ ለመመለስ ከባድ ቢሆንም እንደምንም ተመለሰ። እንደገና አስተካክሎ ቀስ ብሎ የግቢውን በር አለፈ። ኡፍ! ቅዱስ ገብርኤል ምን ይሳነዋል? ነጻነት። የአብይ አዲ ከተማ አልፎ አልፎ በየጫካው ከሚሰማው የጥይት ድምፅ በስተቀር ጸጥ ረጭ ብላለች። ከፊትም ከኋላም ብሬና ዲሽቃ በመኪና ላይ የጠመዱ ልዩ ኃይሎች ያጅቡናል። ከተማውን ሰንጥቀን በሰቆጣ በኩል ወደ አማራ ክልል የሚወስደውን መንገድ ያዝን። ከተማውን በደቡብና ምስራቅ አቅጣጫ የከበባትን ግዙፍ ተራራ በስሩ አልፈን የሆነ ጫካ ላይ መኪኖቹ ቆሙ። ምንድን ነው ስንል ከፊታችን ያለው መኪና ከመጠን በላይ የሰው ግፊ ስለበዛበት የኋላ ስፖንዳው ተገንጥሏል። አስፋልቱ ላይ ከተፈጠፈጡ ጓደኞቻችን ብዙዎቹ ሲጎዱ ሁለቱ ሞቱ። ሞት የተለመደ ነገር ስለሆነ የእኛ ተራ መቼ ይሆን ከማለት ያለፈ ነገር አልተናገርንም። መኪናው እስኪስተካከል ቆምን። በዚህ ሰዓት አራት አይቻቸው የማላቃቸው ዘመናዊ አዳዲስ አንድ አይነት አውቶቡሶች እኛ በመጣንበት መንገድ መጡ። ከፊትም ከኋላ አጃቢ የላቸውም። በዛ የጦርነት ቀጠና ውስጥ በኩለ ሌሊት አውቶቡስ ያለ አጃቢ እንዴት ሊመጣ ቻለ? ልዩ ኃይሎችስ አስቆሟቸው። ከተወሰነ ማቆም በኋላ ለቋቸው ጉዟቸውን ቀጠሉና አልፈውን ሄዱ። መኪኖቹ ምን ይዘው ይሆን? ከየት ወዴት እየሄዱ ይሆን? የጁንታው ባለስልጣናት ይሆናሉ ብለን ገመትን። ግን አጃቢ የላቸውም። ምናልባት ውስጥ የታጠቀ ኃይል ይኖር ይሆን? ለተወሰኑ ደቂቃዎች ቆመን መኪናው ተስተካክሎ ጉዟችንን ቀጠልን። ስለ የምትባል ትንሽ የገጠር ከተማ ስንደርስ ወደ ቀኝ ተገንጥለን ከአስፋልት ወጣንና ኮረኮንቹ መንገድ ገባን። የሚነሳው አዋራ የከባድ መኪኖች ለቁጥር የሚታክት ጎማ መሬቱን ያርሰው ይመስላል። ወደየትም መንቀሳቀስ ስለማይቻል አዋራ ለበስን። በተለይ እኛ በዳር በኩል ስለሆን ልብሳችንን፣ ጸጉራችንን አዋራ ለበሰ። ጆሮዬ፣ አፍንጫዬ፣ አፌ በአዋራ ሲሞላ ይታወቀኛል። እንትፍ የምልበት አቅም እንኳን የለኝም። ሲጀምር አፈር ያስመሰለኝ አዋራ ጉዳይ አላልኩትም። የእግሬ መደንዘዝና የሆዴ መጣበቅ ራሴን ሊያስተኝ ደርሷል። ረጅሙን ኮረኮንች መንገድ አዋራ እየለበስን ተጓዝን። የመኪና ጉዞን ረገምኩት። ያን ሁሉ መንገድ በእግሬ ብጓዝ ደከመኝ ባላልኩ። በዛ መኪና መቼን የምንወርድ? የትም በረሃ የጣሉኝ፣ የትም ሲኦል የመሰለ ጉድጓድ ይክተቱኝ፣ ከዚህ መኪና ብቻ ያውሩድኝ። ከዚህ በኋላ የነበረው መንገድ ምንም ነገር አልገጠመንም። ጤፍ በምታስለቅመዋ ጨረቃ የተንቤንን በረሃ አዋራ በሸፈነው አይናችን እናየዋለን። ምንም አይነት የገጠር መንደር፣ ምንም አይነት የሚታረስ መሬትና ሰብል የለም። ድንጋይ በበዛበት እልም ያለ በረሃ ትግራይ ከሰሜን ወደ ደቡብ ያለው ቁመቷ ረጅም እንደሆነ ባውቅም ከምስራቅ ወደ ምዕራብ ስፋቷ ጠባብ ነው። የመጨረሻ ትልቁ ስፋቷ ይሄ የተንቤን አካባቢ መሆን አለበት። ከሰንቃጣ አብይ አዲ በአብይ አዲ አሁን የምንጓዝበት በረሃ ከምስራቅ ወደ ምዕራብ ያለ ስፋት ነው። 4 ሰዓታትን ነፍስ ግቢ ነፍስ ውጪ ጉዞ ተጉዘን 9 ሰዓት ሆኗል። በጨረቃ ሲታይ ሰማይ ጠቀስ ተራራና ምድር ጠቀስ ሸለቆ ያለበት በረሃ ስንደርስ መኪኖቹ ቆሙ። የእግሬ እያለ ሲጮህ የነበረው ሰው በዚያ ረጅም መኪና በምን ፍጥነት እንደወረደ አላውቅም። ደስታው ሳይሆን አይቀርም እኔም እንዴት እንደወረድኩ አላስታውሰውም። ከመኪናው የወረደው ሰው የቋጠሯት ጓዙን ይዞ ቁልቁል ይወርዳል። ተደጋግሞ ጥይት ተተኮሰ። ይህ ማለቂያ ቦታችን ነው፣ እየረሸኑ ነው በማለት ተስፋ ቆረጥኩ። ትልቁ ሻንጣዬ በሰው እግር ደቋል። ጣለው ይህን ሻንጣ አለኝ ቴዲ። ሻንጣውን እጥለዋለሁ፣ ግን መጽሐፍቶቼን ላውጣቸው። አንተ ልጅ በዚህ ሰዓት መጽሐፍቶች ምን ያደርግልሃል? በጣም ተናደደብኝ። አንደኛው የጀርባ ሻንጣ ውስጥ ያለውን ልብስ አውጥቼ ጣልኩና ሻንጣ ውስጥ ከነበሩት መጽሐፍቶች የተወሰኑትን ከተትኩ። የተወሰኑትን ቦርሳዬ ውስጥ አስገብቼው ወጠርኳት። በርከት ያለውን ቴዲ ይዞት በነበረ ማዳበሪያ ውስጥ ከተትን። ከዩኒቨርሲቲና ኮሌጅ የተመረቅንበትን ትልልቅ የፎቶ ፍሬም መስታወት ደቋል። ፎቶውን ብቻ ጠቅልዬ ሻንጣዬ ውስጥ ሸጎጥኩ። ግራ ቀኝ ስናይ አንድም ሰው የለም። ሁሉም ቁልቁለቱን እየወረደ ከኛ ርቋል። ጥይት ይተኮሳል። ያመጡን መኪኖች ወደ ኋላ ተመልሰዋል። እረ ሰው የለም፣ ፈጠን በል ቻቺ አለኝና ቴዲ ሻንጣውን የተወሰኑ መጽሐፍቶች፣ ማስታወሻ ያስኩባቸውን ደብተሮችና ሌሎች ነገሮችን እንደያዘ ወደ ገደል አንከባለለው። ከጣልኳቸው ነገሮች መካከል እዛ ሻንጣ ውስጥ የነበረ የአንድ ልብ ወለድ ያለቀ ረቂቅ ጽሑፍ የተጻፈበት ትልቅ አጀንዳ፣ በየጊዜው የሚያጋጥሙኝን የምመዘግብበት የማያቸው ነገሮች የመዘገብኩባቸው ማስታወሻ ደብተሮች በእጅጉ ይቆጨኛል። ሌሎች ዕቃዎችን ተሸክመን ቁልቁል ሮጠን ጓደኞች ጋር ደረስን። የእግሬ ህመም የት ሄደ? መጽሐፍ የሞላበትን አንድ የጀርባ ሻንጣ መብት የሚባል ጓድ ያዘልኝ። እሱ መመን ከሚባል ካምፕ ሲወጣ ሬንጀሩን ብቻ ለብሶ ስለሆነ ጓዝ የለውም። ቴዲ የራሱን የጀርባ ሻንጣ፣ የኔን መጽሐፍቶችና ሌሎች የተወሰኑ ዕቃዎች በትልቅ ማዳበሪያ ተሸክሟል። አንድ የጀርባ ሻንጣና ቦርሳዬን ይዣለሁ። ውሃ የያዘ ሃይላንድ አብዛኛዎቻችን አንጠልጥለናል። እኔ በሰራዊቱ ግዳጅ ሲወጣ ለመተኛ የምታገለግል ጠንካራ ስፖንጅ መኝታ የኔንና የቴድን ጨምሬ ጠቅልዬ በአንደኛው እጄ ይዣለሁ። ቦርሳዬን ማንገቻውን አንገቴ ላይ አስገብቼ በሆዴ በኩል አንጠልጥያለሁ። ከኋላችን በፓትሮል መኪና ይከተሉናል። ግራና ቀኝ ያለው ተራራ ላይ ልዩ ኃይሎች ይታዩናል። በዚህም በዚህም ይተኮሳል። አቧራማው መንገድ አስፋልት ሆነ። ቁልቁለታማውን የአስፋልት መንገድ ይዘን ከ1 ኪሎ ሜትር በለጥ የሚል እንደተጓዝን ዋሻ ውስጥ ገባን። ዋሻ ውስጥም መንገዱ ቁልቁለትና አስፋልት ነው። ሁሉም ሰው ከፊታችን ነው። ዋሻ ውስጥ ሲገቡ እያየን ብንገባም በጣም ፈርተናል። ዋሻ ውስጥ አስገብተው ሊረሽኑን ነው። ዋሻው ዓይን ቢወጉ የማያሳይ ጨለማ ነው። ባትሪ ያላቸው አንዳንዶቹ አልፎ አልፎ አብርተዋል። በባትሪው ማየት እንደቻልኩት ዋሻው አልነበረም እንጂ መብራት ያለውን ሁሉ ነገር የተሟላለት በእቅድ የተሰራ ዋሻ ነው። እግራችንን አንስተን የምንጥለው ያረፈበት ይረፍ ብለን በግምት ነው። ቁልቁለት ስለሆነ መሬት ለእግር ይርቃል። ከጎንህ ማን እንዳለ ማወቅ ይከብዳል። መጠፋፋት ስላለ መገርሳ፣ ደመቀ፣ ዘሪሁን፣ ጀማል ሁሉም ይጠራራል። ብንሄድ ብንሄድ ከዋሻው ልንወጣ አልቻልንም። የዋሻው መጨረሻ ምን ሊሆን ይችላል? የሚንቀለቀል እሳት ውስጥ እንገባ ይሆን? ወደ ጥልቅ ገደል እንወረወር ይሆን? የተከዜ ግድብ ሐይቅ ውስጥ ይከቱን ይሆን? ዋሻው በር ካለው ዘግተዋልን? ሊያጉሩን ይሆን? ማንም ሊያገኘን ዕድሜ ልካችንን ዋሻ ውስጥ ተደብቀን እንቀር ይሆን? እስክንሸመግል እስክንሸብት እስር ቤት ኖረን ማንም ሳያገኘን እዚሁ እንሞት ይሆን? ፍራቻችን በዛ። ከጎናችን የሚሄድ መሰረታዊ ወታደር በሪሁን የሚባል ጓድ ጓዶች ከዚህ ጋር ልዩ ኃይሎች ተቀላቅሏል አለን። በጨለማው ሰው መለየት ስለማይቻል ልዩ ኃይሎች ይኑሩ አይኑሩ መለየት አንችልም። ጓዱ ጭልጭል የምትል ብርሃኗ የደከመ ባትሪ ይዟል። በምን አወክ አልኩት። ከጎኔ እየሄዱ ወታደር መስለውኝ ብሔርህ አማራ ነው አሉኝ።
ኧረ እኔ አማራ አይደለሁም ደቡብ ነኝ አልኩት። እኔን ትተውኝ ወደ ሌሎች ጓዶች ሄዱ። በባትሪ ሳያቸው ክላሽ ይዘዋል፣ የልዩ ኃይል ልብስም ለብሰዋል አለኝ። አማራ ነኝ ቢላቸው ምን ሊያደርጉት ነው? ለእኛ ግልጽ ጥያቄ ስለሆነ መልሱም ቀላል ነው። አሁንም በብሔር እየመረጡ መግደል አላቆሙም። ምንም እንኳን ተከዜን ተሻግረን እንደሚለቁን የወሬ ወሬ የሰማን ቢሆንም ዓይን ቢወጉ የማያሳይ ማለቂያ የሌለው ዋሻ ውስጥ በሌሊት ስንጓዝ የታየን ሞት ብቻ ነው። ከ30 ደቂቃ በላይ ዋሻ ውስጥ ተጉዘናል። ርዝመቱ ከ3 ኪሎ ሜትር አለፍ ይላል። ይህን የሚያህል ዋሻ ህወሓት በዚህ እልም ባለ በረሃ ውስጥ ለምን ሰራው እንጠይቃለን። ይህ ዋሻ ሰዎችን ለመሰወሪያ ወይም ለመግደያ ብቻ ሊያገለግል እንደሚችል ለጥያቄያችን መልስ ሰጠንና ፍርሃታችንን በራሳችን አናርነው። ወደ ውስጥ በተጓዝን ቁጥር ወደ ሞት እየተቃረብን እንደሆነ ይሰማናል። የመንገዱ ቁልቁለታማነት አግዞን በፍጥነት እየተጓዝን ነው። ፊት ለፊት ብርሃን ታየን። ይበልጥ ፈጠን። ጨረቃ አለች። ዋሻው አለቀ። ማመን ከበደን። ዋሻውን ዞር ብዬ አየሁት። ሰማይ ጠቀስ እጅግ ግዙፍ ተራራ በላዩ ተከምሯል። ከመቃብር የመውጣት ያህል ቆጠር ነው። እዚህ እልም ያለ በረሃ ውስጥ ይሄ ዋሻ ምን ሊያደርግ እንደተሰራ ገረመኝ። በተለይ ዋሻው በግራ በኩል ሁለት ቦታ ላይ ሌሎች ዋሻዎች ጋር የተያዘ መሆኑን ሳስብ አግራሞቴ ወደ ጥርጣሬ ተሸጋገረ። በዚህ ዋሻ ጋር የተያያዙት ሁለት ዋሻዎች ባየዋቸው ኖሮ ብዬ ተመኘው። ምናልባት እኛ ያለፍንበት ዋሻ ወደ እነዚህ ዋሻዎች የሚያደርስ ተራ መንገድ ሊሆን ይችላል። እነዚህ ዋሻዎች እስከምን ድረስ ይርቁ ይሆን? ውስጣቸው ምን ይኖር ይሆን? በእርግጠኝነት እኛ እንዳለፍንበት ዋሻው መተላለፊያ መንገድ ብቻ አይሆንም። ይሄኛው ዋሻ ወደ ተከዜ ለመውረድ የሚያገለግል ይሆናል። እነኚህ ግን ወደ ተራራ የተሰሩ ወዴትም ሊያወጡ የማይችሉ ናቸው። የሆነ ምስጢር የተደበቀባቸው ምስጢራዊ ቦታዎች ሳይሆኑ አይቀሩም። ይህን ዋሻ ሳይ ኢትዮጵያ ትሙት መጽሐፌ ላይ በሐሳብ የሳልኩትንና ማረፊያዬ 01 ብዬ የሰየምኩት ምናባዊ ዋሻ ትዝ አለኝ። ማረፊያ 01 ውስጥ ምስጢራዊ የጦር መሳሪያ ማምረቻ፣ እጅግ ዘመናዊ መኖሪያና መፈናፈኛ የሌለው እስር ቤት መንደር አሉበት። እነኚህ ዋሻዎችም ውስጣቸው አንዳች ነገር ይኖር ወያኔ ስልጣን ላይ ሆኖ ይባልግባቸው በነበሩ ዘመናት የመረጣቸውን ሰዎች እዚህ ዋሻዎች ውስጥ አስሯቸው ይሆን? ወይስ እዚህ መሰሪ የወያኔ ሰዎች አንዳች አይነት መሳሪያ እዚህ ዋሻዎች ውስጥ እየሰሩ ይሆን? አሊያም የሀገራችን መሳሪያ ከማንም ሰውረው ደብቀው ይሆን? ጥያቄዎችን እንደተሸከምኩ የደከመው እግሬን ቁልቁለታማውን መንገድ ላይ በደመነፍስ ማንሳት መጣሌን ቀጠልኩ። እነኛ ሰዎች ጭካኔያቸው ብዙ ነው። ጭካኔያቸው እዚህ ዋሻ ተከዜን ለመሻገር የሚጣደፉ ጓዶች ላይም አርፏል። ከዋሻው እንደወጣን ግራና ቀኝ ሻንጣ በዚህም በዚህም ተጥሏል። በደንብ ስናይ ከሻንጣቸው ጋር በርከት ያለ ሰው አለ። የደከማቸው እያረፉ መሰለን ተኝተዋል። መንገዱን እየገፋን ስንሄድም ሻንጣና ጓዙን በታትኖ የተኛው ሰው በዛ። አተኛኘታቸው ቅጥ ያጣ ስለሆነ ተጠራጠርን። ጠጋ ብለን አየናቸው። ከድካም ለማረፍ ተኝተው ሳይሆን ከናንካቴው አሸልበው ነው። ዋሻ ውስጥ አማራ ነህ ብለው ጠየቁን ያለን ጓድ ትዝ አለኝ። አማራዎች እየተመረጡ ተገድለዋል። አስከሬን እየረገጥን ጉዟችንን ቀጠልን። አሳዝነን ይሁን አይደለም የእኛ ተራ መቼ ነው እያልን የምንጠብቀው ሰዎች አይደለንም። አስከሬን ደቅድቆ መሄድ ይህን ያህል ቀላል ነው?
ቁልቁለታማውን የአስፓልት መንገድ እየተጓዝን ታች ሸለቆ ውስጥ የውሃ ድምፅ ሰማን። በጨረቃዋ ነጭ ጋቢ የመሰለ ውሃ አየን። ተከዜ ወንዝ፣ ከወንዝ ማዶ ደግሞ አማራ ክልል መሆኑ ነው። ወንዙ ልንደርስ በጠመዝማዛው የአስፋልት ቁልቁለታማ መንገድ ስንጣደፍ ብዙ ሰው ተሰብስቦ አገኘን። ምንድን ነው ስንል መንገድ መጥፎ ስለሆነ ከአንድ ሰው በላይ መውረድ አይቻልም ተባለ። አስፋልቱ ስንል እንደዘጉት ተነገረን። የአስፋልቱ መንገድ እዚያ ወንዝ ይደርሳል። ለምን እንደዘጉት እንጃ። ለደቂቃዎች ተቀምጠን ትንሽ እረፍት አደረግን። በጣም ብዙ ስለሆንን ዕቃችንን ተሸክመን እየተጋፋን ለማለፍ ተነሳን። መጥፎ መንገድ ቁልቁለት አየነው። 500 ሜትር አካባቢ የሚሆን ቁመት ያለው ቀጥ ያለ ተራራ ነው። አንዳንድ ሰው እየተንቧቸ ይወርዳል። ቀድሜ ተጋፋውና ወደ መንገዱ ገባው። ሻንጣዬን በጀርባዬ፣ በአንድ እጄ ባለ 2 ሊትር ውሃ የሞላ ሃይላንድ፣ በሌላኛው እጄ የተጠቀለለ የመኝታ ስፖንጅ ላስቲክ፣ በደረቴ ቦርሳዬን ስለያዝኩ ለመንቧቸት እጅግ አስቸግረኝ። በምን እጄ ልደገፍ? መንገዷ ያላት ቦታ የአንድ እግር መቋሚያ ብቻ ድንጋይ ነው። እግር ከድንጋዩ ፈንገጥ ካለ ቁልቁል መንከባለል ነው። የተንከባለለው ማረፊያ ወንዙ ነው። ወይኔ እናቴ ብሎ አንዱ ቁልቁል እየጮኸ ይንከባለላል። ከድምፁ በስተቀር ማንም ቀና ብሎ አየውም። ሁሉም ጭንቅ ላይ ነው ያለው። ብዙ ጓዶች ከተራራው ተንከባለዋል። ጁንታው ከዋሻው ጫፍ ገድሎ ካስረገጠን አስከሬን የቀጠለ ሌላኛው ሰቅጣጭ ትዕይንት። ከልህ አስጨራሽና አስቸጋሪ ጉዞ በኋላ ተራራውን ወረድን። ቀና ብሎ ላየው ያስደነግጣል። ይህንን ሁሉ ስንጓዝ ከባዱን መንገዳችንን በእጅጉ ያቀለለችልን በጠራው ሰማይ ላይ የደመቀችዋ ጨረቃ ናት። እናመሰግናለን ጨረቃ። ከተራራው እንደወረድን 300 ሜትር አካባቢ የሚረዝም የነ ቅርጽ ያለው የተከዜ ድልድይ ያገኘን። ድልድዩ የተሰራው በብረት ቋሚና በጣውላ ርብራብ ነው። ከድንጋዩ በላይ በቅርብ ርቀት የተከዜ ግድብ ተራራ መስሎ ይታየናል። ድልድዩን ተሻገርን። ድልድዩን ተሻግረን የአማራ ክልል መሬት ስንረግጥ አንዳንዱ ሰገደ፣ አንዳንዱ በደረቱ ስለደከመው ተኛ፣ አንዳንዱ ተንበርክኮ እጁን ወደ ላይ ለምስጋና ዘረጋ። ሌላው መሬት ይስማል፣ አፈሩን ጨብጦ የያዘም ነበረ። ሁሉም በመሰለው መንገድ ለፈጣሪው ምስጋና ያቀርባል። እንደ በፊቱ የስቃይ ሳይሆን የደስታ እምባ ከሁሉም የከሳ ሰውነት እየታለበ ይወርዳል። ጥቅምት 24 ዕለተ ማክሰኞ ሌሊት ጀምሮ እስከ ህዳር 19 ዕለተ ቅዳሜ ድረስ ለ25 ቀናት በከሃዲው ጁንታ የግፍና ስቃይ በትር ብዙ ጓደኞቻችንን አጥተናል። አስከሬን እንደ ድንጋይ እየረገጥን ከአእምሯችን የማይጠፋ ዘላለማዊ ሕመም ተሸክመን የግፍና የበደል መዓት እየጎተትን በሕይወት የተረፍነው ሌሊት 10 ሰዓት ከ20 ላይ የተከዜን ወንዝ ተሻግረን አማራ ክልል ሰሜን ጎንደር ጸለምት ወረዳ ስንገባ ነፃ ወጣን። እግዚአብሔር ይመስገን። አማራ ክልል ስንገባ ሁሉም የተሸከመውን ይጥል ጀመር። ትግራይ ውስጥ ዕቃዬን አልጥልም ብሎ ከአቅሙ በላይ ብዙ ኮተት ያክተለተለው ሀገሬ መሬት ላይ ነው የምጥለው እያለ ጣለው። የጁንታው ክህደት የሰራዊቱን አስተሳሰብ ይህን አልቀየረው። በደረሰብን ግፍና ውርደት ትግራይ ክልልን እንደ አንድ ባዕድ አገር፣ አማራ ክልልን እንደ ኢትዮጵያ ቆጠርን። ድልድዩ እንደተሻገርን አማራ ክልል ላይ የሚቀበለን ይኖረናል ብለን አስበን ነበር። ከኛ በፊት የተሻገሩ ስላሉ መንግስት የሚቀበለን ሰዎች እንደሚያዘጋጅ እርግጠኛ ነበርን። ሆኖም አንድ ሰውም የለም። ከተከዜ ውሃ ድምፅ በቀር ወፍ ዝር የማይልበት ባዶ በረሃ። ከተከዜ ማዶ ወንዙ ድረስ ያለው የአስፋልት መንገድም አማራ ክልል ስንገባ እናገኘዋለን ብለን ነበር። መንገዱ ተከዜ ላይ ነው የሚቆመው። እንኳን የአስፋልት ኮረኮንች መንገድም የለም። ባዶ በረሃ፣ ባዶ ጫካ ውስጥ ገባን። የበዛበት ማለቂያ የሌለው ተራራና ሸለቆ በጨረቃዋ ይታየናል። ወዴት እንደሚሄድ ግራ ገባን። ወዴት አለህ ጓዴ? ተከዜ እንደተሻገርን ያስደሰተን ነፃ መውጣታችን ነው። አሁን ማንም በዚህ ሂዱ፣ እዚህ ቁሙ፣ እንዲያድርጉ የሚለን የለም። የሕይወታችን አዛዥና ናዛዥ ራሳችን ነን። መንገዳችንን የምንመርጠው ራሳችን ነን። መውጫ መግቢያው በማናውቀው በረሃ ውስጥ እንደ ዕቃ ተጣልን። ከዚህ በረሃ ከዕቃነታችን ውስጥ ሰውነታችንን ይዘን መውጣት አለብን። በየት በኩል ወዴት ብለን የምንሄደው? መድረሻችን የት ነው? በዚህ መንገድ ፍለጋ ጭንቀት በተጨማሪ አንድ ጉዳይ አናዶናል። ጁንታው 25 ቀናት ሙሉ እንደፈለገው ሲጫወትብን ከርሞ ሲያበቃ እንደ ዕቃ አውጥቶ በረሃ ላይ መጣሉ ከፍተኛ ውርደት መሰለን። ለእኛ ክብራችን ሰራዊቱ ደርሶልን ከታፈንበት ቢያስለቅቀን ነበር። የምንመኘውም ይሄን ነበር። 25ቱን ቀናት ሙሉ ከዛሬ ነገ ሰራዊቱ ደርሶ ያስለቅቀናል በሚል ተስፋ ስንጠብቅ ነበር። ሳይደርስልን ቀረና ተዋርደን እንደ ዕቃ ተጣልን። ነፃ መውጣታችን ቢያስደስተንም የክብራችን ነገር አንገበገበን። ከነፃነትና ክብር የትኛው ይበልጣል? እረ ለመሆኑ ይበላለጣሉን? እኛ ነፃነታችንን አግኝተናል፣ ግን ክብራችን ተዋርዷል። እንዴት ሆኖ ነፃነት እያለን ክብራችንን አጣነው? ነፃ ያለው ሰው እንዴት ክብሩን ያጣል? ሁለቱ እንዴት ሊዛነፉ ቻሉ? ሌላው ግራ የገባን ነገር አቅጣጫው ነው። ጨረቃ ወደ መግቢያዋ ተቃርባለች። የመግቢያው አቅጣጫ ግን ተቀያየረብን። ምዕራቡና ምስራቁ ተቀያየሩ። ውጭ አገር የወጣን መሰለን። ጥቂቶቹ የደከማቸው እንደተሻገሩ ከወንዙ ከፍ ብለው ተኙ። እኛ የመተኛት ሐሳቡ አልነበረንም። ጨረቃዋ ሳትጠፋ መጓዝም መረጥን። ከፊታችን ብዙ ሰው አስቸጋሪውን ተራራ እየተንፏቀቀ እየወጣ ነው። ተከተልናቸው። አንዳንዴ በቅርብ ርቀት ከፊታችን ሰው የማናይበት ሁኔታ አለ። መንገድ የሚመራን ሰራዊቱ ሲደክመው የሚጥለው ዕቃ ነው። ወረቀት፣ ልብስ፣ ጫማ፣ ሻንጣ፣ ማዳበሪያ፣ ፌስታል፣ የውሃ ሃይላንድ በየመንገዱ ተንጠባጥቧል። ሻለቃ መጋቢ ባሻ መሐመድ ኑር፣ ሻለቃ መጋቢ ባሻ ከሊድ መሐመድ፣ መጋቢ አምሳ አለቃ ብዙአየሁ ዓለሙ፣ መሰረታዊ ወታደር መብት ሰጠኝ፣ ቴዲና እኔ አንድ ላይ ነን። መሐመድ ኑር ጡረታ ሊወጣ 4 ወር የቀሩት ጓድ ነው። ከሁላችን እሱ ትንሽ ደከም ይላል። ተራራውን መውጣት እንዳያዳግተው ፈርተናል። ተራራው እንኳን ለደከመ ባዶ እጅ ለሆነ ሰውም አዳጋች ነው። ጤነኞች ብንሆን በተቋቋምነው ነበር። መኪናው ላይ የደነዘዘው እግራችን ተነሳበት፣ መራመድ አቃተን። በየመቶ ሜትሩ እናርፋለን። በየቦታው ስናርፍ ሁላችን አንድ ላይ ስለምናርፍ የደከመው ትንሽ ልረፍ፣ ሂዱ ደርስባችኋለሁ ብሎ ያርፋል። በዚህ ማረፍ መሃል ድልድዩን ተሻግረን ብዙም ሳንጓዝ አንድ ሰው ከመካከላችን ጠፋ። ጓዴ ቴዲ። ሽማግሌዋ ጨረቃ ልትገባ ግማሽ አካሏ በተራራ ተሸፍኗል። ለጋ ጨረቃ ስትወጣ የሚያስደስተኝን ያህል ስትገባ በጣም አስጠላችኝ። ጨለማውን ታጨልመዋለች። ደግነቱ ሊነጋ ስለሆነ የፀሐይ መውጫ ጊዜዋ ደርሷል። ጨረቃ ሳትገባ መንገዱን ለመግፋት አስቀያሚው መንገድ እየታገልን እያለ በጨረቃ መግባት የጨለመው ጨለማ ላይ የቴዲ መጥፋት ታከለበት። ከፊት ከኋላችን የሰው ማዕበል አስቸጋሪውን ጉዞ እየተንቧቸ እያለፈ እየተነሳ ተያይዞታል። በዚህ የሰው ማዕበል ውስጥ ቴዲ የለም። ቴዲ ቴዲ ቴዲ! ከተራራማው ተራራ ላይ ሆኜ ወደ ኋላ ተጣራው፣ ብዙ ተጣራው። አቤት የሚል የቴዲን ድምፅ መስማት አልቻልኩም። የገደል ማሚቱ እንኳን የለውም። በረሃው ድምፄን ውጦ ዝም ጭጭ ይላል። እኔን ተከትለው አብረውኝ ያሉ ጓዶች በየተራራው እየወጡ ወደፊትም ወደ ኋላም ቴዲን ተጣሩ። ጓዴ የለም። ወሽመጤ ተቆረጠ። የተንኮታኮተው ሞራሌ የደከመ አካሌን አልሞሰሞሰው። ክፉንም ደጉንም አብሮን ያሳለፍነው ጓዴን ባዶ በረሃ ውስጥ ጥዬ እንዴት ብዬ እግሬ ይራመድልኝ ወደ ኋላ ቀርቶ ይሆን በማለት ተቀመጥን። ብዙ ጠበቅነው። አይተውት እንደሆነ በሚል ሌሎች ጓደኞችን ጠየቅን። ድካማችንን ተቋቁመን ወደፊት በፍጥነት ተጉዘን ፈለግነው። ብዙ ጊዜ ተራራ ላይ የቆምን ወደፊትም ወደ ኋላም ተጣራን። የቴዲ ድምፅ የለም። አየሁት የሚል የለም። የት ገባ? ምን ሆነ? ግማሽ አካሌን ያጣው ያህል ተሰማኝ። አለቀስኩ። እየነጋ ነው። ከኛ ግን ጓደኞቻችንን መውጫ መግቢያ የማይታወቅ በረሃ ውስጥ ጥለን ስለምንጓዝ ንጋቱ ጨለመብን። በየሰዓቱ ወደፊት ከመጓዝ ባለፈ ምንም አማራጭ አልነበረንም። በደከመ እግሬ በድኔን እየጎተትኩ ወደፊት ተራመድኩ። በጀርባዬ ያዘልኩት ሻንጣ ትከሻዬን ሊገነጥለው ደረሰ። በፊት በኩል ያንጠለጠልኩት ቦርሳ ጉልበቴ ላይ የነጠረ እንደ ልብ አላስጉዘኝ አለ። ማንገቻቸውን ቋጥሬ አሳጠርኩት። ግን አሁንም ስጓዝ ሆዴ ላይ የነጠረ አስቸገረኝ። በሁለት እጄ ዕቃ ስለያዝኩ ተራራ ሲያጋጥመኝ በእጄ ለመደገፍ አልተመቸኝም። የኔንና የቴድን መተኛ ላስቲክ መጣል አማረኝ። ግን ከመነሻችን ቴዲን እንጣለው ምን ያደርግልናል ስለው ሁሉንም ዕቃዬን ብጥል መኝታዬን አልጥልም፣ አፈር ላይ ከምተኛ መተኛ ትሆነኛለች ብሎኛል። መጣል ከበደኝ። በሌላኛው እጄ ያለው ትንሽ ጎደል ያለ ውሃ የያዘ ባለ 2 ሊትር ሃይላንድ እጄን አዛለው። ውሃው በጣም ያስፈልገኛል፣ ግን ሸክሜ መቀነስ አለብኝ። መጽሐፍቶችን አልጥልም፣ የቴዲን ዕቃም አልጥልም። የሃይላንዱን ውሃ ግማሹን ሆዴው እስኪጎረብጥ ጠጣሁና የቀረውን ጭንቅላቴ ላይ አፍስሼ ዕቃውን ጣልኩት። አንድ እጄ ነፃ ወጣ።